ሰላም ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር ለሰው ልጆች ሁሉ ይብዛልን። ዛሬ ደግሞ ይዤላችሁ የመጣሁትኝ ጥብስ ያለ የቀይ ስር አሰራር ነው። በራሴ መንገድ ነው የሰራሁትኝ። ኢትዮጵያ እንደምንሰራው አይደለም። በራሴ መንገድ ቀለል አድርጌ ነው የሰራሁትኝ። እንደምትወዱት ተስፋ አድርጋለሁኝ። ከወደዳችሁት comment ላይ ጻፉልኝ። ከዛ በተረፈ ሁሌም አስተያየታችሁ ስለማይለየኝ ከልብ አመሰግናለሁኝ። አብረን እንሰራለን። ወደ አሰራሩ፣ ያው ዛሬ ቃሪያ የለም፣ ቃሪያ አልተጠቀምኩኝም። እናንተ ቃሪያ ከወደዳችሁ ሰርታችሁ ስትጨርሱ slice የተከተፈ ቃሪያ ጨምሩበት፣ በጣም ቆንጆ ነው። ወደ አሰራሩ ስመጣ በዋናነት የምጠቀምባቸው እዚህ ጋር ቀይ ስር አለኝ። ቀይ ስሩን ፈቅፍቄዋለሁ በመፈቅፈቂያ በቀጫጭኑ ማለት ነው። እና ነጭ ሽንኩርት አለኝ። ቀይ ሽንኩርት አልጠቀምም። በራሴ መንገድ ነው ቀለል አድርጌ የምሰራው፣ ግን ቆንጆ ጣዕም አለው። እሺ፣ በቀጣይ አሁን ዘይቴን እጨምራለሁ። ከዛ ነጭ ሽንኩርቱን እጨምራለሁ። ከሙን powder አለኝ፣ በትንሿ ጨምርበታለሁ። የምትወዱ ከሆነ حبة ማለት ያልተፈጨውን ጨምሩት። እኔ የተፈጨ ነው የተጠቀምኩት። ከዛ መጣና እንዳለ ጨምረዋለሁ ቀይ ስሩን ማለት ነው። ቀስ እያረኩ ጥብስ አድርገዋለሁ። ጨው ከላይ ነሰንስበታለሁ እንደዚህ አብሮ እንዲበስልልኝ። አሁን already እየበሰለ ነው። በዚህ መልኩ እንደዚህ ጥብስ ያለ ቀይ ስር ሰርቻለሁ ማለት ነው። ሰርታችሁ ስትጨርሱ ቃሪያ slice የተከተፈ ቃሪያ ጨምሩበት። እኔ ግን ለዛሬ ቃሪያ አልጠቀምም፣ እንዲሁ ነው በዚህ መልኩ የሰራሁት ማለት ነው። እንደምትወዱት ተስፋ አድርጋለሁ። በጣም ቀላል አሰራር ነው፣ ግን ቆንጆ ጣዕም አለው። ከወደዳችሁ ሰርታችሁ ሞክሩት። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።